ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። ገዢው ፓርቲ ኢህአዴግ ህገ መንግስቱን በማሻሻል በድንበርና በፖለቲካ እስረኞች ጉዳዮች ለድርድር እንደማይቀመጥ አቋሙን ግልጽ አድርጓል። ገዢው ፓርቲ ሀገሪቱን ከገባችበት የፖለቲካ ቀውስ ውስጥ ለማውጣት ተቃዋሚ የፖለቲካ ፓርቲዎችን ለድርድር መጥራቱ የሚታወስ ሲሆን፣ በዚህ መሰረት 16 ተቃዋሚ የፖለቲካ ፓርቲዎች 13 ረቂቅ የመደራደሪያ አጀንዳዎችን አቅርበዋል። በዚህ መሰረት የህገ መንግስቱ የተለያዩ አንቀጾች እንዲሻሻሉ በተቃዋሚ ፓርቲዎች የቀረበውን የመደራደሪያ አጀንዳ ኢህአዴግ ውድቅ አድርጎታል። የኢትዮጵያ አየር መንገድ 10 ተጨማሪ ኤርባስ A350 አውሮፕላኖችን በ3 ቢሊዮን ዶላር ለመግዛት መወሰኑን አስታውቋል። የኢትዮጵያ አየር መንገድ በፍጥነት እያደገ የመጣውን የረዥም ርቀት መዳረሻዎች መረብ የበለጠ ለማስፋት ያስችለው ዘንድ ነው 10 A350 አውሮፕላኖችን ለመግዛት ለኤርባስ ኩባንያ ትዕዛዝ ያቀረበው። ፐብሊክ ሰርቪስ እና የሰው ሀብት ልማት ሚኒስቴር በፌዴራል የመንግስት መስሪያ ቤቶች ከ300 በላይ ህገወጥ ቅጥር፣ የደረጃ እድገትና ዝውውር መፈጸሙን ደርሼበታለሁ ብሏል። ሚኒስቴር መስሪያ ቤቱ በዚህ ዓመት በ39 የፌዴራል የመንግስት መስሪያ ቤቶች የተፈጸመን ቅጥር፣ ዝውውር፣ የደረጃ እድገት አሰጣጥና ድልድል አፈጻጸም ህጉን ተከትሎ የተሰራ ስለመሆኑ ምርመራ ማድረጉን ገልጿል። በአዲስ አበባ ከተማ በእግረኛ መንገዶች ተቆፍረው በተተዉ ጉድጓዶች ምክንያት በ3 ዓመት ውስጥ 14 ሰዎች መሞታቸውንና በ29 ሰዎች ላይ የአካል ጉዳት መድረሱን የከተማዋ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን አስታውቋል። የባለስልጣኑ የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ እንደገለጹት፣ በተለያዩ የመንግስትና የግል ተቋማትና እንዲሁም በግለሰቦች ለልማት ተብለው የተቆፈሩ ጉድጓዶች በወቅቱ ባለመደፈናቸውና ምንም አይነት መከላከያ አጥር ስለማይሰራላቸው ለሰው ህይወት መጥፋት ምክንያት ሆነዋል። በእነ አቶ መላኩ ፋንታ የክስ መዝገብ ውስጥ ተካተው አራጣ በማበደር ወንጀል ክስ የተመሰረተባቸው የኬክ ኃላፊነቱ የተወሰነ የግል ማህበር ባለቤት አቶ ከተማ ከበደ የመጨረሻ የመከላከያ ምስክራቸውን አሰምተዋል። አቶ ከተማ በከሳሽ አቃቢ ሕግ የተመሰረተባቸው ክስ ለአቶ ዮሐንስ ጌታነህ ድርጅቶች ማለትም ጌታነህ ኃላፊነቱ የተወሰነ የግል ማህበርና ለጌታነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የአራጣ ብድር መስጠታቸውን የሚገልጽ መሆኑ ይታወቃል። ኢትዮጵያዊ አማካኝ ጋቶች ፓኖም ለሩሲያው ክለብ አንዚ ማካቻካላ ለመጫወት ትላንት ፊርማውን አኑሯል። ሶከር ኢትዮጵያ በድረገጹ እንዳስነበበው የተጫዋቹ ወኪል ዴቪድ ባሻ በሰጠው አስተያየት ጋቶች የ3 ዓመት ውል ለማካቻካላ ከተማው ክለብ ለመጫወት ተስማምቷል። ጋቶች ከሳምንት በፊት ወደ ራሽያ አቅንቶ የሙከራ ጊዜ እያሳለፈ ይገኝ የነበረ ሲሆን፣ የሙከራ ጊዜው የአንዚ ክለብ አሰልጣኞችን ያስደሰተ በመሆኑ ተጫዋቹን ለማስፈረም በቅተዋል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።